በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የደከሙ ሁሉ ያርፉ ዘንድ በአምላካዊ ምሕረትህ ምድርን በጨለማ መጋረጃ የምትጋርድ ኃያል አባት ሆይ፣ በዚች ሌሊት እናርፍ ዘንድ በሰጠኸን ምሽት ሰላማዊ እረፍትን መልካም መኝታም ትሰጠኝ ዘንድ እለምንሃለሁ። ሰማያት ክብርህን፣ ምድርም ጥበብህን፣ ባህርም ኃይልህን፣ ከዋክብትም ስራህን የሚመሰክሩልህ አባት ሆይ፣ በዚህ ምሽት ክብር፣ ከፍታም፣ ኃይል፣ ጌትነትና ታላቅነት ላንተ ይሁን። ጌታ ሆይ፣ እንቅልፍ የሞት ምሳሌ ነውና ሁለንተናዬን ላንተ አደራ እሰጣለሁ። ቅዱስ አምላክ ሆይ፣ እኔ ባሪያህ የመንግሥትህን መምጣት ዘንግቼ በምድራዊ ነገር በመባዘን በከንቱ እየተጨነቅሁ ባለሁበት በዚህ ጊዜ በጨለማው ዕድሜ እንዳልጠራ የንስሐ ጊዜ ስጠኝ። ቀኑ በጨለመ ጊዜ አንተ መብራቴን የምገዛበትን መብራቴ እንዳይጠፋ የመምጣት ምልክት አድርገህ ሕግህንም እንድፈጽም የቀኑን ክፋት የዘመኑን ማጠር እንዳስተውል አድርገኝ። ቸር አባት ሆይ፣ በዚህ ሌሊት ከእኔ ጋር ያሉትን ሁሉ ባርካቸው። ከሚያስፈራ ሌሊት፣ ከድንጋጤ፣ ከዘራፊና ከነፍሰ ገዳይም ጠብቀን። የታመሙ ቢኖሩ ማራቸው፣ ያዘኑትን አጽናና፣ የታሰሩትም ይፈቱ። በጠላት ወጥመድ ተጠልፈው በኑፋቄ፣ በክህደት፣ በጥንቆላና በሟርት፣ በድፍረት ኃጢአት የሚዋትቱትን ሁሉ መልሳቸው። ግዴለሾችን ከእንቅልፋቸው አንቃቸው። እናት አባት የሌላቸውን አስብ። ባልቴቲቱን ጎብኝ። የወደቁትን አንሳ፣ የታመሙትን ፈውስ። በዚህ ምሽት ወደ አንተ የሚጠሩትንም እረፍትን አድርግላቸው። ቀኑን ሁሉ ለመንግሥትህ ወንጌል የሚደክሙትን ባርካቸው። የመላእክት ጥበቃ በዚህ ሌሊት ከእኔ ጋር ይሁን። እኔን ሊያጠቃ የሚያሴረውን ሁሉ ይገስጹት። የጥፋት መረቡ በዚህ ቤት ሊዘረጋ የሚዘጋጀውን የመናፍስት ኃይል ያድክሙት። የታወከ ሌሊት እንዲሆን የሚያደባውን የጠላትን ምኞት ከንቱ ያድርጉት። ስምህ ይጠብቀን። ከለላና ጥላ ሆኖ ለማለዳው ብርሃን በሰላም ያብቃን። ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙም አሜን።